በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ረድኤት አጋዥ አድርገን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሰማዕቱ ቅዱስ ጊዮርጊስ የፈጸመውን ድንቅ ረቂቅ የሆነውን የገድሉን ዜና እንዲሁም ከተወለደበት ለሰማዕትነት እስከወጣበት ጊዜ ድረስ በአባቱና በእናቱ አገር በአገሩም ሁሉ ያደረገውን ታምራት ማንበብ እንጀምራለን። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የእግዚአብሔር ልጆች የክርስቲያን ወገኖች ሆይ፣ የየብስና የባህሪ ፀሐይ፣ የተርሴስና የቢሩት ኮከብ፣ የፋርስና የልዳ ፀሐይ ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሰማዕት የሆነውን የቅዱስ ጊዮርጊስን ጥንተ ሙላዱን እንድንነግራችሁ ስሙ። የገላትያ አውራጃ የምትሆን በእንቁራ አገር ኤጲስቆጶስነት የሾመው አባ ቴዎዶጦስ ሚያዝያ በሚባል ወር በ23 ቀን ሰማዕትነትን የፈጸመውን የኃያሉን የቅዱስ ጊዮርጊስን ገድል ለማስረዳት ደግሞም ትውልዱን የአባቱንና የእናቱን አገር የወገኑንም ደግነት የተጋድሎውንም ጽናት ስለ እርሷ መከራ የተቀበለላት መንግሥተ ሰማያትንም ማግኘቱን በየአገሩ በየመንደሩም በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታምራትና ድንቅ ድንቅ ሥራ ሲሰራ መኖሩን ለመግለጥ የደረሰው ድርሳን ይህ ነው። ይህ የቅዱስ ጊዮርጊስን የገድሉን ዜና የተናገረው አባታችን ቅዱስ ቴዎዶጦስ ስለ ቀናች ሃይማኖት በኒቅያ ከተሰበሰቡት ከ318 አባቶቻችን አንዱ ነው። እግዚአብሔርን የሚወድ ንጉሥ ቴዎዶሲዮስም በእግዚአብሔር ቸርነት በኃያሉ በቅዱስ ጊዮርጊስ ስለተሰጠው ክብር ያያትን ታላቅ ራእይ ይናገር ነበር። ለዛሬም ካለፈው ከየካቲት ወር የሚቀጥለውን እንደዚህ እናቀርባለን። ቅዱስ ጊዮርጊስም በዚህ ሌሊት ፀሐይ እስኪወጣ ሲጸልይ አደረ። በማግስቱም ከሃዲያን ነገስታት ኃያሉን ቅዱስ ጊዮርጊስን ወደ አደባባይ እንዲያመጡ ታዘዙ። መገንጢዮስ ንጉስም ጊዮርጊስ ሆይ፣ እኔ በፊቴ ታምራት ስታደርግ ላይ እወዳለሁ። ብታደርግ ግን በፀሐይና በጨረቃ አምላክ በሰባው አማልክት በአማልክትም እናት በአርጤምስም አምልሃለሁ። እኔ በአምላክ በኢየሱስ ክርስቶስም አምናለሁ አለው። ቅዱስ ጊዮርጊስም መልሶ አንተ እውነት እንድትናገር አውቃለሁ፣ ግን የወደድከውን ተናገር አለው። ንጉሱም መገንጢዮስ እነሆ በዚህ ቦታ 70 የእንጨት ወንበሮች አሉ። ከእነዚህም ከሚያፈሩና ከማያፈሩ እንጨቶች የተሰሩ አሉ። አንተ ጸልየህ ስር እንዲሰዱ አዝቅና ቅጠልም እንዲያወጡ የሚያፈሩትም እንዳያፈሩ የማያፈሩትም እንዲያፈሩ ብታደርጋቸው እኔ በአምላክ በኢየሱስ ክርስቶስ አምናለሁ አለው። ኃያሉ ቅዱስ ጊዮርጊስም ከንጉሱ ይህን በሰማ ጊዜ መልሶ እኔ የምጸልይ ስለ አንተ አይደለም፣ የፈጣሪን ኃይል ያዩ ዘንድ ከእናንተ ጋር ስለቆሙት ሕዝብ ነው እንጂ አለ። ያን ጊዜም በምድር ላይ ወድቆ ሰገደና ስለዚህ ሥራ ወደ እግዚአብሔር ጸለየ። ጸሎቱንም ጨርሶ አሜን ባለ ጊዜ ጌታ ቅዱስ ጊዮርጊስን ከሞት ባስነሳበት ዕለት እንደሆነው ከሰማይ መብረቅ ሆነ። በሰብአዊ መናብርት ላይ ብርሃን ታየ። የእግዚአብሔር ኃይል ተገለጠባቸው። ስር ሰደዱ፣ በቀሉም፣ አጽቅና ቅጠልም አወጡ። ሁሉም በእያንዳንዱ በየአይነታቸው ፍሬ አወጡ። ፍሬ ያልነበራቸውም አፈሩ፣ ፍሬ የነበራቸው ግን አላፈሩም። ንጉሱና ሰባ ነገስትም በቅዱስ ጊዮርጊስ ጸሎት የሆነውን ባዩ ጊዜ በደረቁ እንጨቶች ላይ ኃይልህን የገለጥህ አጵሎን ሆይ አንተ ገናና አምላክ ነህ። ግን ገሊላዊውን ጊዮርጊስን በምን እንድንገድለው አናውቅም አሉ። ከዚህ በኋላ ያ ከሃዲ የመዳብ አልጋ አምጥተው ቅዱስ ጊዮርጊስን በዚያ ላይ አድርገው ከበታች እሳት እንዲያነዱበት ክንድ ክንድ የሆነ ችንካሮችም አምጥተው ግራ ቀኝ ጎኑን ከአልጋው ጋር እንዲቸነክሩ ታዘዘ። ቅዱስ ጊዮርጊስም ከአልጋው ጋር ተቸነከረ። ዳግመኛም እንጨት ጠራቢ ጠርተው አምጥተው ራሱን በምሳር እንዲፈልጠው እንዲፈልጡት በጆሮውም በአፍንጫውም በላይ በታችም እስኪፈስ ድረስ ዝፍቱን አፍልተው በተከፈተው ጭንቅላት ውስጥ እንዲያፈሱበት አዘዘ። ያን ጊዜም ከራሱ እስከ እግሩ ድረስ ተቃጠለ፣ እንደ ሬሳም ሆነ። ዳግመኛም ችንካሩን ከጎኑ ነቅለው በበሬ አምሳል በተሰራ በብረት ቀፎ ውስጥ እንዲያገቡ ታዘዘ። ቅዱስ ጊዮርጊስንም በብረት ውስጥ አደረጉት። ከበታቹም ዘንጉር ስኖባር በተባለ እንጨት እሳት አነደዱበት። ቅዱስ ጊዮርጊስም 3 ቀን 3 ሌሊት በውስጡ ሰነበት። ቅዱስ ጊዮርጊስ እግዚአብሔር ኃይል ይህን ሁሉ ይታገስ ነበር። ጌታም ቅዱስ ጊዮርጊስ ከመከራው ጽናት የተነሳ እንደደከመ ባየ ጊዜም በደመና ወደ እርሱ መጣ። እሳቱንም ከእርሱ ላይ አጠፋለት፣ ሰውነቱንም በሙሉ ፈወሰው። በበሬ አምሳል የተሰራውን የብረት ቀፎም ሰበረው፣ ከመሃሉም ለሁለት ሰነጠቀው። ብፁዕ ኃያል ጊዮርጊስም ታጥቦ ከመታጠቢያ ቤት እንደሚወጣ ሰው ከውስጡ ወጣ። ከዚህ በኋላ ጌታችን ሳመው፣ ኃይሉንም አሳደረበት። በፍጹም ምስጋናም ወደ ሰማይ አረገ። ቅዱስ ጊዮርጊስም ወደ እርሱ አቅንቶ ይመለከት ነበር። ቅዱስ ጊዮርጊስም በነገስታቱ ፊት ቆመ። በሰውነቱም የቁስል ምክንያት እትራትም አልነበረም። ሕዝቡም ባዩ ጊዜ የጊዮርጊስ አምላክ ኢየሱስ ክርስቶስ ሆይ በአንተ አምነናልና እርዳን ብለው ጮኹ። ንጉሱም ወታደሮቹ ሕዝቡን ከበው በተሳለ ሰይፍ ራስ ራሶቻቸውን እንዲቆርጧቸው አዘዘ። በመጋቢት 11 ቀንም እሁድ እንዲህ ገድላቸውን ፈጽመው የሕይወት አክሊልንም ተቀበሉ። ቁጥራቸውም 5000 ነበር። ቅዱስ ጊዮርጊስም በእግዚአብሔር ቸርነት ገድላቸውን እስኪፈጽሙ ድረስ ልቦናቸውን ያጽናናቸው ነበር። በእውነት አሜን። ዳግመኛም ንጉሱ የደረቁ እንጨቶች አምጥተው እንዲያሾሏቸው አዘዘ። ቅዱስ ጊዮርጊስም በድንጋይ ላይ አስቀምጠው የተሾሉትን እንጨቶች በስጋው ላይ እንዲቀበቅቧቸው አዘዘ። ቆዳውንም እስኪሰነጥቁት በውስጡ ተከሏቸው። የእጁን የእግሩን ጥፍርም ነቅለው በተሾለ ችንካሮች ተከሉበት። ዳግመኛም ጥፍሮቹን በአናቱ በኩል በመሃል ራሱ እስኪዘልቅ ሁለት የሾሉ እንጨቶች በግራ በቀኝ ተከሉበት። ደሙም እንደ ውሃ እስኪፈስ ድረስ ቅዱስ ጊዮርጊስ በሰውነቱ ችንካሮችን እንደተከሉበት ከድንጋዩ ላይ አንከባለሉት። ቅዱስ ጊዮርጊስም በዚህ ስቃይ ይጨነቅ ነበር። ዳግመኛም ግራና ቀኝ ጠርብ አድርገው ጀርባውን ከሆዱ አጣብቀው እንዲቸነክሩትና በሁለቱ ጠርዞች መካከልም አጥብቀው እንዲያስሩ ታዘዘ። እንደ ትእዛዙን ፈጸሙበት። ተጋድሎ ግን በእግዚአብሔር ኃይል እነዚህን ስቃዮች ተቀበለ። ዳግመኛም እንደ ወይን መጥለቂያ ያለ አውድማ ሰርተው ቅዱስ ጊዮርጊስን በውስጡ አገቡት። በቅዱስ ጊዮርጊስ ላይ እነዚህን ስቃዮች በፈጸሙበት ጊዜ ሰውነቱ ሁሉ ተቀጠቀጠ። የእግዚአብሔር መልአክ ግን ያጸናው ነበር። ዳግመኛ ንጉሱ የእንጨት መጋዝ አምጥተው ከመሃል አናቱ እስከ እግሩ ድረስ እንዲሰነጥቁ ታዘዘ። እንደ ትእዛዙም አደረጉበት። ከራሱ እስከ እግሩ ከሁለት ተከፈለ። ግማሽ ሰውነቱም በአንድ ወገን፣ ግማሽ ሰውነቱም በሌላ ወገን ወደቀ። አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋር፣ አንድ እጁና አንድ እግሩም ከግማሽ ሰውነቱ ጋር ሆነ። በዚህም ምክንያት ቅዱስ ጊዮርጊስ የከበረች ነፍሱን አሳልፎ ሰጠ። እንደ ሞተ ባዩ ጊዜም የብረት ምጣድ አምጥተው የቅዱሱን ስጋውን ደሙን ከስጋውም በመሬት ላይ የወደቀውን ከተቸነከረበት እንጨት ጋር አንድ አድርገው በብረት ምጣድ ላይ እንዲያደርጉት አረር ዝፍትም ዲንም ጨምረው ነበልባሉ እስከ 15 ክንድ እስኪደርስ ድረስ እንዲያነዱበት አዘዘ። መልእክተኞችም ስጋው ፈጽሞ እንደተቃጠለ ለንጉሱ ነገሩት። ንጉሱም 40 ክንድ ጉድጓድ ቆፍረው ከነብረት ምጣዱ እንዲቀብሩት በዚያ ላይም 9 ክንድ ከፍታ ያለው አፈር እንዲቆልሉበት አዘዘ። እንደ ትእዛዙም አደረጉበት። ዳግመኛም የጎብኞች መቀመጫ ግንብ የመሰለ ህንፃ እንዲሰሩና ክርስቲያኖች ስጋውን አግኝተው ቤተ ክርስቲያን እንዳይሰሩበት ወታደሮቹ የጦር መሳሪያ ይዘው እንዲጠብቁ አዘዘ። ጭፍሮቹም በሄዱ ጊዜ እነሆ በሰማይ ጽኑ ጨለማ ሆነ፣ በምድርም ብዙ መናወጥ ሆነ። ፀሐይ ጨለመ፣ በቀን እኩሌታም ከዋክብት ታዩ። በዚህችም ጊዜ አእላፍ መላእክት ቅዱሳን ሁሉ በየወገናቸው 12 ሐዋርያትም መዘምር ዳዊት ነቢያትም ሁሉ ከእነርሱ ጋር በአንድነት ተከትለውት እርሱ ራሱ ኢየሱስ ክርስቶስ ወረደ። አገሪቱ ከብርሃኑ እስክትሞላ ድረስ ቦታ ሁሉ ብርሃን ሆነ። ከሃዲያኑ ነገስታት ብርሃኑን አይተው በግንባራቸው ወደቁ። ጌታም የብረት ምጣዱና የቅዱስ ጊዮርጊስ ሥጋ ወዳለበት መጥቶ ሊቀ መላእክት ቅዱስ ሚካኤልን ምድሩን ሰንጥቆ እንዲያወጣው አዘዘ። ጌታችን ኢየሱስ ክርስቶስ ጊዮርጊስ አገልጋዬ፣ የመረጥኩ ወዳጄ፣ ተነስተህ በእግርህ ቁም፣ አልዓዛርን ከሞት ያስነሳሁት እኔ አምላክህ ነኝ ብሎ ከአመዱ ላይ እራሪውን አጽሙንም ጠራው። ያን ጊዜም ቅዱስ ጊዮርጊስ ምንም ምን መከራ እንዳላገኘ ሆኖ ተነሳ። ጌታችንም መልሶ ወዳጄ ጊዮርጊስ ሆይ ጽና፣ በርታም፣ ድል ንሳ። ስለ ሰማዕትነትህ ፍጻሜ በመላእክት ፊት ደስታ ይጠብቅሃልና ታገስ። ወዳጄ አገልጋይ ጊዮርጊስ ሆይ እነሆ በኢየሩሳሌም ሰማያዊት መንበር አዘጋጅቼልሃለሁ። ካንተ በፊት ከነበሩ ካንተ በኋላም ከሚነሱ ሰማዕታትም ምንም ምን በክብር የሚመስል የለም አለው። ነቢያት ሐዋርያትም ሁሉ ወደ እርሱ መጥተው ሳሙት። የእግዚአብሔር ወዳጅ ቅዱስ ጊዮርጊስ ሆይ እኛ ሁላችን በትዕግስት ብዛት ደስ ይለናል። አንተ ብጹህ ነህ። ይልቁንም አንተ ብቻህን የእግዚአብሔርን ስም በዓለም ሁሉ ገልጠሃልና፣ ስለዚህ መድኃኒታችን በክብር ይገልጠሃል። በሰማያውያን በምድራውያን ፍጥረታት ሁሉ ፊት በማይነገር ክብርና ጌትነት ትኖራለህ አሉት። ጌታችን ግን በስሜ እየመሰከርክ 3 ዓመት በተጋድሎ ትኖራለህ። ልብህን አጽና፣ በርታም፣ አትፍራም፣ እኔ ካንተ ጋር አለሁ አለው። ጌታችንም ይህን ተናግሮ ስሞትም አረጋግቶት በፍጹም ምስጋና በክብር ወደ ሰማይ አረገ። ቅዱስ ጊዮርጊስ ፊቱ ብርሃን ተመቶ በመሃል ከተማ መጥቶ እናንተ ከሃዲያን ነገስታት እነርሱን የምትከተሉትና በዚህች ሀገር የምትኖሩ ወታደሮች በፈጣሪ ኃይል ሕያው ሆኜ ታዩኝ ዘንድ ሁላችሁም ኑ። የገሊላውያን መሪያቸው እኔ ጊዮርጊስ ነኝ። እነዚህ አላውያን ገድለው ከመሬት ውስጥ ቀብረውኝ የነበርኩት እኔ ነኝ። ፈጣሪ ኢየሱስ ክርስቶስ ከሙታን ለይቶ አስነሳኝ፣ በሰማይም በምድር ፈጣሪ ነውና እያለ አሰምቶ ተናገረ። በጌታችን በኢየሱስ ክርስቶስ ስም እያስተማረም በሀገሩ ውስጥ ተመላለሰ። ለንጉሱም ጌታችን ንጉሥ ሆይ እነሆ በብረት ምጣድ የቆላኸው ገሊላዊ ጊዮርጊስ ከሞት ተነስቷል፣ እርሱ በሀገሩ እየዞረ ያስተምራል ብለው ነገሩት። ንጉሱ ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡትም አዘዘ። ቅዱስ ጊዮርጊስም ወደ ፍርድ አደባባይ በመጣ ጊዜ ድምፁን ከፍ አድርጎ ንጉሥ ሆይ እነሆ ወደ አንተ መጥቻለሁ። አንተ አእምሮ የሌለህ ነህ። ጣዖታቶችህ አጵሎስና አርጤምስ ዜውስም ድንጋዮች ናቸው። እኔ በፈጣሪ በኢየሱስ ክርስቶስ ኃይል ተነሳሁ አለ። ሕዝቡም ቅዱስ ጊዮርጊስ እንደሆነ ባወቁ ጊዜ ገሊላዊውን ጊዮርጊስን ከፈጠረ ከኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም እያሉ ጮኹ። ከዚያም አንድ ድሃ ሴት ቆማ ታዳምጥ ነበር። የሆነውንም ታምራት ባየች ጊዜ አመነች። ስሟም ክላስስቲክ ነበረ። ወደ ቅዱስ ጊዮርጊስም መጥታ ሰገደችለት። ጌታዬ ዘንልኝ፣ ልጄ የሚያርስበት አንድ በሬ ነበረው፣ በድንገት ወድቆ ሞተ። ለባሮችህ ለእኔና ለልጄ ያለ እርሱ ምንም የለንም፣ እኛ ድሆች ነንና ጌታዬ አሁንም እርዳን አለችው። ቅዱስ ጊዮርጊስም ይህን በእጄ የያዝኩትን በትር እንቺ፣ ወደ እርሻው ውስጥም ሂጂና በትሩን በበሬው ላይ አድርገሽ ጊዮርጊስን በፈጠረ በጌታዬ በኢየሱስ ክርስቶስ ስም ተነስ፣ በእግርህም ቀጥ ብለህ ቁም፣ ምንም ክፉ ነገር ያልነካሁን በይው አላት። ሴቲቱም በትሩን ተቀብላ ወደ እርሻ ሄደችና ቅዱስ ጊዮርጊስ እንዳላት አደረገች። ያን ጊዜም ተነስቶ በቀንበሩ ገባ። ሴቲቱም ይህን ተአምራት ባየች ጊዜ በእውነት ትልቅ ነቢይ አስነሳልን፣ ከሕዝቡም ጋር ቃል ኪዳኑን አጸና እያለች እግዚአብሔርን አመሰገነች። ወደ ቅዱስ ወደ ኃያሉ ጊዮርጊስም ተመልሳ ተናገረች። ሕዝቡም ቅዱስ ጊዮርጊስን ይከቡት ነበር። እርሱም ክርስቶስን እንዲያውቁ ያስተምራቸው ነበር። የኃያሉ ንጉሥ የክርስቶስ አገልጋይ ጊዮርጊስን የፈጠረ አምላክም አንድ ነው እያሉ ይጮኹ ነበር። ነገስታቱም ጭፍሮቻቸውን ይህ ጩኸት ምንድን ነው አሏቸው። ያ ቅዱስ ጊዮርጊስ ከሞት ተነስቶ ነዋ አሏቸው። ኃያሉ ቅዱስ ጊዮርጊስ ከሞት እንደተነሳ ነገስታቱ ደግሞ በሰሙ ጊዜ ተደነቁ፣ እጅግም ፈሩ። እርስ በርሳቸውም እርሱ ይህንን እርሱ ይሆንን ተባባሉ። ጭፍሮችም እርሱ ራሱ ጊዮርጊስ እንደሆነ ታውቁ ዘንድ ወደ እናንተ እናመጣዋለን አሏቸው። ከዚህ በኋላ ጭፍሮች ቅዱስ ጊዮርጊስን ወደ ፍርድ አደባባይ አመጡት። ሕዝቡም ሁሉ እኛ በፍጹም ክርስቲያን ነን እያሉ ይከተሉት ነበር። እየጮሁም ነገስታቱን ይዘልፉ ነበር። እነርሱ ግን በሕዝቡ ላይ ተቆጥተው ሕዝቡን ራስ ራሳቸውን በሰይፍ ይቆርጧቸው ዘንድ ለወታደሮቹም ትእዛዝ ሰጡ። ጭፍሮችም እንደ ትእዛዙ አደረጉ። ሚያዝያ 25 ቀንም ከመዓልቱ 3 ሰዓት ጀምረው እስከ ማግስቱ 10 ሰዓት መዓልትም ድረስ ሰማዕታትን ገደሉ። በዚህች ዕለት አክሊል የተቀበሉ ሰዎች ቁጥራቸው 8550 ሆነ። በፍጹም ክብር ወደ ሰማይም አረጉ። ጸሎታቸውና በረከታቸው በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያስቀመጠውን ያሳተመውንም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን ሁሉንም በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ብሎ አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይጎብኘን ለዘላለሙ አሜን። አቡነ ዘበሰማያት